ጌታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ወደዚህ ምድር የመጣበት ዋና ዓላማ እኛን ከታሰርንበት የኃጢአት ማሰሪያ ሊፈታን። እነሆ ንጉሥሽ የዋህ፣ ጻድቅ፣ ትሑት ሆኖ በአህያና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚለው ቃል ይፈጸም ዘንድ ጌታችን በአህያ ላይ ተቀምጧል። እንግዲህ ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያ ላይ የተቀመጠበት ምሳሌው ምንድን ነው ስንል ዘመነ ሰላም ደረሰ ሲለን ነው። ወገኖቼ፣ ክብር ከፈለግን የክርስቶስ ማደሪያ ነው። የተናቀችው አህያ የተከበረችው ክርስቶስ ስለተቀመጠባት። አህያዋ ይህን ያክል ክብር ካገኘችማ ድንግል ማርያም ወላዲት አምላክ የቱን ያህል ክብር ይገባል። ወገኖቼ፣ እግዚአብሔርን የሚያውቅ እግዚአብሔር ያከበረውን ያከብራል። እግዚአብሔርን አውቃለሁ እያሉ እግዚአብሔር ያከበራቸውን መናቅ ስንፍና ነው፣ ከመጽሐፍ ቅዱስ ሐሳብ ውጪ ነው። ወገኖቼ፣ ይህቺ ቀን የምስጋና ቀን ናት። ድንጋዮች ያመሰገኑበት ቀን፣ ሕፃናት ያመሰገኑበት ቀን፣ ካህናት ያመሰገኑበት ቀን፣ ደቀ መዛሙርቱ ያመሰገኑበት ቀን የምስጋና ቀን ናት ዕለተ ሆሳዕና ማለት። በዚህ ቀን እግዚአብሔርን ልናመሰግነው እስትንፋስ ያለ ሁሉ አምላኩ እግዚአብሔርን ሊያመሰግን ይገባል በዚች ቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ባለሟሎች እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ ጸሎት፣ በረከት ከሁላችን ጋር ይሁንልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት ከእሁድ እስከ እሁድ በሚል ርዕስ መነሻነት ወቅቱን፣ ጊዜውን፣ ዘመኑን የዋጀ ትምህርት እንደ እግዚአብሔር መልካም ፍቃድ እንማማራለን። ከእሁድ እስከ እሁድ ስንል ከሆሳዕና እሁድ እስከ ትንሣኤ እሁድ ማለታችን ነው። በዚህ በሰሞነ ሕማማት ሳምንት የተከናወኑ አበይት ክንውኖች አሉ። ሁሉንም ለመተረክ ጊዜ ባይኖረንም ለአብነት ግን አለፍ አለፍ እያልን በየቀኑ የሚታሰቡትን እንደ እግዚአብሔር መልካም ፍቃድ ከመጽሐፍ ቅዱስ አኳያ እንመለከታቸዋለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። እንግዲህ በመጀመሪያ የምናገኘው እሁድ የሆሳዕናን እሁድ ነው። በዚህ በዕለተ ሆሳዕና ምንድነው የተደረገው? ምንድነው የተፈጸመው የሚለውን አራቱም ወንጌላውያን በስፋት መዝግበውታል። እኛ ግን ከአራቱ ወንጌላውያን መካከል ወንጌላዊው ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ የመዘገበውን ጥቂት ነገር አለፍ አለፍ እያልን እንመለከታለን። ሁላችን እንደምናውቅ ሆሳዕና ምን የተፈጸመበት ቀን ነው ብለን ስንል ጌታችን ኢየሱስ ክርስቶስ በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ ቤተ መቅደስ የገባበት ቀን የሚታሰብበት በዓል ነው። ሆሳዕና ማለት ይሄ ነው። የቃሉ ትርጉም ሆሳዕና ማለት አቤቱ እባክህ አሁን አድን ማለት ነው። እስኪ አንድ ጊዜ ወንጌላዊ ቅዱስ ማቴዎስ የጻፈልንን ነገር እንመልከት። እንዲህ ይላል የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ፣ ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ነው የሚል። እንግዲህ ቤተ ፋጌ ማለት የበለስ ቤት ማለት ነው። ከደቀ መዛሙርቱ ሁለቱን ላከ ነው የሚለው መጽሐፍ። ሁለት ሁለት አድርጎ መላክ የመጽሐፍ ቅዱስ ልማድ ነው። ሁለቱ እነማን ናቸው ስንል ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። እንዲህ አላቸው ይላል፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አላቸው ነው የሚለው። ይሄ ፈታችሁ አምጡልኝ የሚለው ቃል የሰው ልጆች ሁሉ ከታሰሩበት የኃጢአት ማሰሪያ ሊፈቱ እንደደረሱ የሚያጠይቅ ቃል ነው። ሁላችን እንደምናውቅ በመጀመሪያው ሰው በአባታችን በአዳም ምክንያት አትብላ የተባለውን የዕፀ በለስ ፍሬ ቆርጦ ስለበላ፣ እምነትን ስላጎደለ በሞተ ሥጋ ላይ ሞተ ነፍስ ተፈርዶብን ነበረ። በኃጢአት ማሰሪያም ታስረን ነበረ። በፍዳ በኩነኔ በመርገም በጨለማ አገዛዝና በሰይጣን አሰራር ውስጥ ነበርን። ከዚህ የሚያድነን ሰውም ጠፍቶ ነበረ። እንግዲያውስ በብሉይ ኪዳን የነበሩት አባቶቻችን አንዳንዶቹ ስጋቸውን የቆረሱ አሉ፣ ደማቸውን ያፈሰሱ አሉ፣ በመጋዝ የተተረተሩ አሉ፣ ወደ አናብስት ጉድጓድ ውስጥ የተጣሉ አሉ፣ በእሳት የተቃጠሉ አሉ። ነገር ግን ይህን ሁሉ መከራ ተቀብለው በብሉይ ኪዳን ያሉ አባቶቻችን እንኳን እኛን ሊያድኑን ከሞት ወደ ሕይወት ከጨለማ ወደ ብርሃን ሊያሻግሩን ይቅርና የተዘጋችውን ገነት ሊያስከፍቱልን ይቅርና የቤተ ክርስቲያን ታሪክ እንደሚነግረን ራሳቸውንም ከዘላለም ሞት ማዳን አልተቻላቸውም ነበረ። ጌታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ወደዚህ ምድር የመጣበት ዋና ዓላማ እኛን ከታሰርንበት የኃጢአት ማሰሪያ ሊፈታን። ይሄ በብዙ ስፍራ ላይ የተመዘገበ ነው። በመጽሐፈ ምሳሌ ምዕራፍ 5 ቁጥር 22 ላይ እንዲህ ተብሎ ተመዝግቧል። ኃጥእን ኃጢአቱ ታጠምደዋለች፣ በኃጢአትም ገመድ ይታሰራል ነው የሚለው። ሁላችንም በኃጢአት ማሰሪያ ታስረን ነበረ። ከዛ የምንፈታበት ጊዜ እንደደረሰ ለማጠየቅ ከደቀ መዛሙርቱ መካከል ሁለቱን ቅዱስ ጴጥሮስና ቅዱስ ዮሐንስን ጌታችን ኢየሱስ ክርስቶስ በፊታችሁ ወዳለችው መንደር ሂዱ፣ የታሰረች አህያ ከነ ውርንጫዋ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አላቸው ይላል። ወዲያው ደቀ መዛሙርቱ እንዳዘዛቸው፣ መምህራቸው እንዳዘዛቸው አህያዋን ከውርንጫዋ ጋር ፈተው አመጡ ነው የሚለው። የእኛ ጌታ የእኛ አምላክ የታሰሩትን ከፈታ በኋላ ነው ወገኖቼ የሚቀመጥባቸው። የመጣው የታሰሩትን ለመፍታት ነው። በትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ የተመዘገበ ቃል አለ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ የታሰሩትንም እፈታ ዘንድ አዎ መጥቻለሁ ብሎ ነው የተናገረው። ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ወገኖቼ ለድሆች የምሥራችን ይሰብክ ዘንድ ነው። የታሰሩትን ይፈታ ዘንድ ነው። የታመሙትን ይፈውስ ዘንድ ነው። ዕውራንን ያበራ፣ ለምጻሞቹን ያነጻ፣ ሽባዎችን ይረታ፣ ጎባጣዎችን ያቀና ዘንድ ነው ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ወደዚህ ምድር የመጣው። ፈታችሁ አምጡ አለ። ታሪኩን እናሳጥር እንዳይሰፋብን። ደቀ መዛሙርቱ እንደታዘዙት አህያዋና ውርንጫዋን ፈተው አመጡ። ምናልባት ነው ያላቸው፣ ስትፈቱ ለምንድን ነው ይሄን የምታደርጉት? ለምን ትፈታላችሁ ብሎ የሚጠይቃችሁ ሰው ካለ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል አለ ነው የሚሉት። በተፈጥሮ ጌታቸው ስለሆነ ለጌታ ያስፈልጉታል በሉ አለ። ፈተው አመጡለት። በአንድ ጊዜ በተአምራት በሁለቱም ላይ ተቀመጠባቸው ነው የሚል። ደቀ መዛሙርቱ ልብሳቸውን በአህያዋ እና በአህያይቱ ግልገል በውርንጫይቱ ላይ አይነጠፉ ነው የሚለው። ለምን ልብስ አነጠፉ ያሉ እንደሆነ ሁላችን እንደምናውቅ ልብስ በአካል ላይ ያለ ነውርን ይሸፍናል። አንተ ከባቴ አበሳ ነህ ብለው ሲሉ አህያዋ ላይ ልብሳቸውን አነጠፉ ነው የሚለው። አምላካችን እግዚአብሔር ከባቴ አበሳ ነው። በደልን ኃጢአትን ይቅር የሚል፣ መተላለፍን ይቅር የሚል አምላክ ነው እንጂ የእያንዳንዳችንን በደልና ኃጢአት እግዚአብሔር ቢቆጥር ኖሮ ዛሬ ማን በፊቱ ይቆም ነበረ? ዳዊት እንዲህ ብሎ እንደተናገረ፣ አቤቱ ኃጢአትንስ ብትጠባበቅ ኖሮ ከፊትህ ማን ይቆም ነበረ? ይቅርታ ካንተ ዘንድ ነው ብሎ ነው የተናገረ። ልብስ ማንጠፋቸው ምክንያቱ ምንድን ነው ያሉ እንደሆነ፣ ልብስ በአካል ላይ ያለ ነውርን እንደሚሸፍን አንተ ነውርን የምትሸፍን ነህ ብለው ሲል፣ እግዚአብሔር ነውራችንን፣ በደላችንን፣ ኃጢአታችንን ሸፍኖልን ነው በቸርነቱ የሚያቆመን እዚህ ያደረሰን እንጂ ሰው አየኝ አላየኝ እያልን የሰራነውን ኃጢአት አካባቢ ቀይረን፣ ሰፈር ቀይረን፣ መንደር ቀይረን፣ ሀገር ቀይረን አንዳንዶቻችን የሰራነውን ኃጢአት እግዚአብሔር ቢጠባበቅ ኖሮ ማናችንም በፊቱ አንቆምም ነበር፣ እዚህም መድረስ አንችልም ነበረ። ግን እግዚአብሔር ምሕረቱ የበዛ ነው፣ መዓቱ የራቀ ነው፣ ከባቴ አበሳ ነው። ይህን ለመግለጽ ልብስ እንደ ኮርቻ አድርገው በአህያዋ ላይ አስቀመጡ ይላል። አንድም ኮርቻ ይኮረኩራል። ልብሳቸውን ያነጠፉበት ምክንያት የማትቆረቁር ሕግ፣ ሕገ ወንጌልን አዎ ሰራሁላችሁ ብሎ ሲል ልብስ በአህያዋ ጀርባ ላይ አንጥፈዋል። ሁለተኛው ምክንያት ልብስ ያነጠፉበት ይሄንን። ይሄን አድርገው ከፊት የሚቀድሙት ከኋላ የሚከተሉት ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር፣ ያመሰግኑ ነበር ነው የሚለው። እስኪ ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያይቱና በአህያይቱ ግልገል በውርንጫይቱ ላይ የተቀመጠበት ምክንያት ምን እንደሆነ ጥቂት ነገር እስኪ መጽሐፍ ቅዱስን መሰረት አድርገን እንመልከት። ወገኖቼ፣ የመጀመሪያው በአህያ የተቀመጠበት ምክንያት ምንድን ነው ስንል ትንቢተ ነቢያትን ለመፈጸም ነው። በተለይ ከ12ቱ ደቂቀ ነቢያት መካከል አንዱ የሆነው ነቢዩ ዘካርያስ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ የተናገረው ትንቢት ነበረ። ይህን ትንቢት ለመፈጸም ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያና በአህያይቱ ውርንጭላ ላይ ተቀምጦ ታይቷል። እንዲህ ነው የሚለው፣ አነበዋለሁ። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ጀምሮ የተመዘገበ ቃል ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና አዳኝ ትሑት ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል ነው የሚል። ይህ ትንቢት ከብዙ ዓመታት በፊት በነቢዩ በዘካርያስ የተነገረ ትንቢት ነው። በእግዚአብሔር አሰራር እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ነገር የለም። ልደቱ አስቀድሞ በነቢያት ትንቢት ተነግሯል። ጥምቀቱ በዮርዳኖስ እንደሆነ አስቀድሞ በነቢያት ትንቢት ተነግሯል። ስለ ሞቱ በትንቢት ተነግሯል። ስለ ትንሣኤው ነቢያት ትንቢት ተናግረዋል። ስለ ዕርገቱ ነቢያት አስቀድመው ትንቢት ተናግረዋል። ስለ ዳግም ምጽአቱ እንኳን ነቢያት በተለያየ ስፍራ አስቀድመው ትንቢት ተናግረዋል። መጽሐፍ በእውነት ጌታ እግዚአብሔር ለባሪያዎቹ ለነቢያት ካልተናገረ በቀር ምንም ነገር አያደርግም ተብሎ ነው የተጻፈው። እዛ ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ የተመዘገበ ቃል። ስለዚህ በአህያ ላይ የተቀመጠበት ምክንያቱ በመጀመሪያ ምንድን ነው ስንል ነቢዩ ዘካርያስ የተናገረው ትንቢት ይፈጸም ዘንድ በአህያ ላይ ተቀምጦ ታይቷል። እነሆ ንጉሥሽ የዋህ ጻድቅ ትሑት ሆኖ በአህያና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚለው ቃል ይፈጸም ዘንድ ጌታችን በአህያ ላይ ተቀምጧል። ወገኖቼ፣ ኢየሱስ ክርስቶስ የዋህ ንጉሥ ነው። ንጉሥ ሆኖ የዋህ ክርስቶስ ብቻ ነው። ብዙ ነገሥታት ከመንገሳቸው በፊት የዋህ ሊሆኑ ይችላል። በነገሱ ጊዜ የዋህነት ከነሱ ይርቃል።
ብዙ ነገስታት፣ የዓለም ነገስታት፣ አዎ የስልጣን ወንበር ላይ ከመውጣታቸው በፊት ትሁት ሊሆኑ ይችላል። ስልጣን ወንበር ላይ ከወጡ በኋላ ግን ትህትናቸው ከነሱ ይርቃል። ጌታችን ኢየሱስ ክርስቶስ የነገስታት ንጉሥ ነው። የአማልክት አምላክ ነው። የጌቶች ጌታ ነው። ግን የዋህ ነው። ግን ትሁት ነው። በአዲስ ኪዳን ይሄ ተመዝግቧል። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከኔ ተማሩ ነው ያለው። ምንድን ነው የምንማረው ስንለው እኔ የዋህ በልቤም ትሁት ነኝ ነው ያለው። ስለዚህ የመጀመሪያው በአህያ ላይ በዕለተ ሆሳዕና የተቀመጠበት ምክንያት ምንድን ነው ስንል ነቢዩ ዘካርያስ የተናገረው ትንቢት ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ታይቷል። ሁለተኛ በአህያ የተቀመጠበት ምክንያቱ ምንድን ነው ስንል ምሳሌውን አማናዊ ለማድረግ ነው ይላሉ የቤተ ክርስቲያን ሊቃውንት። ምሳሌው እንዴት ነው ያሉ እንደሆነ የቀድሞ አባቶች ዘመኑ የረሃብ፣ የቸነፈር፣ የጦርነት ዘመን የሆነ እንደሆነ በፈረስ ተቀምጠው ዘገር ነጥቀው ጥቁር ልብስ ለብሰው ይታያሉ። ይሄን ህዝቡ ሲያይ የረሃብ ዘመን መጣብን፣ የጦርነት ዘመን መጣብን፣ የቸነፈር ዘመን መጣብን ብሎ ንስሐ የገባ እንደሆነ እግዚአብሔር ጦርነቱና ረሃቡን ከነሱ ያርቅላቸዋል። ንስሐ ካልገቡ፣ ወደ እግዚአብሔር ካልተመለሱ ግን በረሃብ ይቀጣቸው ነበረ። ዘመኑ ደግሞ የሰላም ዘመን የሆነ እንደሆነ አባቶች በአህያ ላይ ተቀምጠው ነጭ ልብስ ለብሰው መነሳንስ ጭራ ይዘው ይታያል። ይሄ የሰላም ዘመን ደረሰ የማለት ምልክቱ ነው። እንግዲህ ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያ ላይ የተቀመጠበት ምሳሌው ምንድን ነው ስንል ዘመነ ሰላም ደረሰ ሲለን ነው። ንጉሠ ሰላም እንደሆነ፣ የሰላም ንጉሥ እንደሆነ ሲያመለክት ነው። ታውቃላችሁ፣ በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ከመወለዱ ከብዙ ሺህ ዓመት አስቀድሞ የነበረው ነቢዩ ኢሳይያስ ጌታችን ኢየሱስ ክርስቶስ የሰላም አለቃ፣ የሰላም አምላክ እንደሆነ በትንቢቱ ላይ ተናግረዋል። እዛ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የተመዘገበ ቃል ሕፃን ተወልዶልናል አለ፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ፣ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ነው የሚለው። ስለዚህ ጌታችን ኢየሱስ ክርስቶስ የሰላም አለቃ ነው። የሰላም ባለቤት ነው። የሰላም አምላክ ነው። በአዲስ ኪዳንም እንዲህ ተብሎ ነው የተጻፈው። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራ ብሎ ነው የተናገረው። ይህንን ሰላም አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ይስጥልን። ስለዚህ ሁለተኛ በአህያ መቀመጡ ምሳሌውን አማናዊ ለማድረግ ነው። ወደ ሶስተኛው እስክንሄድ ጊዜያችንን ለመጠቀም፣ ሶስተኛ በአህያ የተቀመጠበት ምስጢሩ ደግሞ ምንድን ነው ስንል ሁላችን እንደምናውቅ በአህያ የተቀመጠ ሰው ሮጦ ማምለጥ አይችልም፣ አሳዶም መያዝ አይችልም። አህያ ከሌሎች እንስሳት የተለየች ናት። ዝግ ብላ ነው የምትሄደው፣ አትፈጥንም። ስለዚህ በአህያ ላይ የመቀመጡ ምስጢር ምንድን ነው ስንል፣ አዎ በአህያ የተቀመጠ ሮጦ ማምለጥ አሳዶ መያዝ እንደማይችል፣ እኔም ለፈለጉኝ እገኛለሁ፣ ቅርብ ነኝ፣ ላልፈለጉኝ ሰዎች ግን አልገኝም፣ ሩቅ ነኝ ሲል ይህን ምስጢር ሊያስተምረን ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያ ላይ ተቀምጦ ታይቷል። አዎ በብዙ ስፍራ መጽሐፍ ቅዱስ እግዚአብሔር ለሚፈልጉት ቅርብ እንደሆነ እንደሚገኝላቸው ተመዝግበዋል። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ብሎ ነው የተናገረው። እሱ የቅርብ አምላክ ነው፣ የሩቅ አምላክ አይደለም። በሌላም ስፍራ ላይ እንዲህ ተብሎ ተጽፏል። እግዚአብሔርን የሚፈልጉት ሰዎች እንደሚያገኙት፣ የማይፈልጉት ሰዎች እንደማያገኙት። ሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 2 ላይ እናንተ ከእግዚአብሔር ጋር ስትሆኑ እግዚአብሔር ከእናንተ ጋር ይሆናል። ብትፈልጉት ታገኙታላችሁ፣ ብትተውት ግን ይተዋችኋል ተብሎ ነው የተጻፈው። ወገኖቼ እግዚአብሔር ካልተውት አይተውም። እግዚአብሔር ካልረሱት አይረሳም። እሱ የቅርብ አምላክ ነው።
እንደውም በፈለግነው ጊዜ ሁሉ የምናገኘው አምላካችን እግዚአብሔርን ብቻ ነው። አንዳንዴ ጓደኞቻችንን፣ አንዳንዴ ባልንጀሮቻችንን እነሱ በፈለጉ ጊዜ ያገኙናል እንጂ እኛ በፈለግናቸው ጊዜ ታውቃላችሁ አናገኛቸው። እግዚአብሔር ግን በፈለግነው ጊዜ ሁሉ የሚገኝ የቅርብ አምላክ ነው። በቅርባችን ነው ያለው። በአህያ ላይ የመቀመጡ ምስጢር ለፈለጉኝ ሰዎች ሁሉ ቅርብ ነኝ እገኛለሁ ለማለት ነው። እንግዲህ ከዚህ አስከትለን የምንመለከተው በአህያ ተቀምጦ በሚሄድበት ሰዓት በዘመኑ የነበሩት ክርስቲያኖች ልብሳቸውን እያወለቁ ከአህያ ቀድመው ያነጥፉ ነበረ። ዛፍ እየቆረጡ ያነጥፉ ነበረ። ይሄን የሚያደርጉት ለምንድን ነው ስንል እንኳን ላንተ ለተቀመጥክባት አህያ ክብር ይገባታል ብለው ልብሳቸውን እያወለቁ እየቀደሙ በመንገድ ላይ ያነጥፉ ነበረ። የተናቀች አህያ፣ ክብር የሌላት አህያ በዕለተ ሆሳዕና ጌታችን ስለተቀመጠባት ክብር አገኘች። ወገኖቼ ክብር ከፈለግን የክርስቶስ ማደሪያ ነው። ብዙ ሰው ክብር ይፈልጋል፣ ግን ክብርን ከየት እንደሚያገኝ አያውቅም። እባካችሁ ገንዘብ ብቻውን ክብር አይሰጠንም። እውቀት፣ ስልጣን ብቻውን ክብር አይሰጠንም። ክብር የሚገኘው ከክብር ባለቤት ከሰራዊት ጌታ ከአምላካችን ከእግዚአብሔር ነው። የተናቀችው አህያ የተከበረችው ክርስቶስ ስለተቀመጠባት ነው። እግረ መንገዳችንን ይቺ አህያ ይሄን ያህል ክብር ከተሰጣት 9 ወር ከ5 ቀን በማኅፀኗ የተሸከመችው፣ ጡቶቿን አጥብታ ያሳደገችው፣ በክንዶቿ ያቀፈችው፣ በጀርባዋ አዝላ ወደ ግብፅ በረሃ የተሰደደችው ድንግል ማርያም ወላዲት አምላክ ብትከበር ምንድን ነው ከመጽሐፍ ቅዱስ ሐሳብ ውጪ የሚሆነው? በዕለተ ሆሳዕና እኮ አህያዋ የተከበረችው 14 ምዕራፍ ያክል ኢየሱስ ክርስቶስ ለጥቂት ጊዜ ስለተቀመጠባት ነው። ድንግል ማርያም እናቱ ናት። አዝላ የተሰደደች ናት። አብራ መከራ የተቀበለች ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእሷ ነው የተወለደው። አህያዋ ይህን ያክል ክብር ካገኘችማ ድንግል ማርያም ወላዲት አምላክ የቱን ያህል ክብር ይገባታል? በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ድንግል ማርያምን የምናከብርበት ምክንያት እግዚአብሔር አስቀድሞ ስላከበራትና ስለመረጣት ከፍ ከፍ ስላደረጋት ነው። መጽሐፍ ምንድን ነው የሚለው? ለሁሉ የሚገባውን አስረክቡ ነው የሚለው አይደል? የቅዱስ ጳውሎስ መፈራት ለሚገባው መፈራትን፣ ቀረጥ ለሚገባው ቀረጥን፣ ክብር ለሚገባው ደግሞ ክብርን ስጡ ተብሎ ነው የተጻፈው። ሮሜ ምዕራፍ 13 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል። ወገኖቼ እግዚአብሔርን የሚያውቅ እግዚአብሔር ያከበረውን ያከብራል። እግዚአብሔርን አውቃለሁ እያሉ እግዚአብሔር ያከበራቸውን መናቅ ስንፍና ነው፣ ከመጽሐፍ ቅዱስ ሐሳብ ውጪ ነው። ስለዚህ እግረ መንገዳችንን በቤተ ክርስቲያናችን ድንግል ማርያምን፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን የምናከብርበት ምክንያት ለምንድን ነው ያሉ እንደሆነ እግዚአብሔር ስላከበራቸው እኛም እናከብራቸዋለን። ክርስትና ማለት እግዚአብሔር ያከበረውን ማክበር ነው። ክርስትና ማለት እግዚአብሔር የተቀበለውን መቀበል ነው። እግዚአብሔር የተቀበለውን እያዋረዱ እየተሳደቡ አልቀበልም እያሉ የእግዚአብሔር ነኝ ብሎ ማለት ከመጽሐፍ ቅዱስ ሐሳብ ውጪ ነው። ስለዚህ በዕለተ ሆሳዕና ከተማርናቸው ትምህርቶች መካከል አንደኛው ድንግል ማርያም ወላዲት አምላክ ክብር እንደሚገባት እግረ መንገድ የተማርንበት ነው። እንግዲህ መጽሐፉ እንደሚነግረን ጌታችን በአህያና በውርንጫይቱ ላይ ተቀምጦ በሚሄድበት ጊዜ ወደ ቤተ መቅደስ በዛ የነበሩት ሕዝቦች ሆሳዕና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ድምፃቸውን ከፍ አድርገው ያመሰግኑ ነበር ነው። ወገኖቼ ይህቺ ቀን የምስጋና ቀን ናት። ድንጋዮች ያመሰገኑበት ቀን፣ ሕፃናት ያመሰገኑበት ቀን፣ ካህናት ያመሰገኑበት ቀን፣ ደቀ መዛሙርቱ ያመሰገኑበት ቀን የምስጋና ቀን ናት ዕለተ ሆሳዕና ማለት። በዚህ ቀን እግዚአብሔርን ልናመሰግነው እስትንፋስ ያለ ሁሉ አምላኩ እግዚአብሔርን ሊያመሰግን ይገባል። በዚች ቀን እያመሰገኑ ድምፃቸውን ከፍ አድርገው ከፊት ከኋላ ሲሄዱ ፈሪሳውያን አዎ ተቃወሙ ይላል።
ደቀ መዛሙርት ለምንድን ነው የሚጮሁት? ዝም አሰኛቸው ብለው ተናገሩ ይላል። ጌታችንም እንዲህ ብሎ ለፈሪሳውያን መለሰላቸው ይላል። እነሱ እንኳን ዝም ቢሉ ድንጋዮች ያመሰግኑኛል አለ ጌታችን። ድንጋዮች አለ በቆሙ ለምስክርነት ከቢታንያ ተራራ ላይ ቋጥኝ ቋጥኝ የሆኑ ድንጋዮች እየተንከባለሉ መጥተው ሆሳዕና በአርያም ብለው ጌታችን ኢየሱስ ክርስቶስን አመሰገኑት። ሕፃናቶች ከእናታቸው ጀርባ ላይ እየዘለሉ ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና ለዳዊት ልጅ እያሉ ሕፃናትም አመሰገኑ። በብሉይ ኪዳን የተጻፈ የተነገረ ትንቢት ነበረ። ያ ትንቢት ይፈጸም ዘንድ ሕፃናቱም ዛሬ አመስግነዋል። መዝሙር 8 ቁጥር 2 ላይ የተጻፈ ቃል፣ ከሕፃናትና ከሚጠቡት አፍ ለራስህ ምስጋናን አዘጋጀ ተብሎ ተጽፏል። ወዲያው ወደ ቤተ መቅደስ ገባ። ኢየሩሳሌምን አሻቅቦ አያት፣ አዘነላት፣ አለቀሰላት። ለሰላምሽ የሚሆን ጊዜ ቀርቦ ነበር፣ ነገር ግን አላወቅሽም። ዶሮ ጫጩቶቿን በክንፎቿ በታች አዎ እንደምትከልል እንደምትይዝ እኔም ብዙ ጊዜ ላድንሽ ወደድኩኝ፣ ነገር ግን የመጎብኘትሽን ወራት አላወቅሽም ብሎ ለሀገሪቱ አለቀሰላት፣ አዘነላት ይላል። ወደፊት በ70 ዓመተ ምህረት የሚሆነውን ነገር አይቶ ለኢየሩሳሌም ጌታችን ኢየሱስ ክርስቶስ አለቀሰ ይላል። እግረ መንገዳችን ዛሬስ አምላካችን እግዚአብሔር አገራችን ኢትዮጵያን ቢያያት ምን ሊሆን? በዛች አገር ከሆነው ይልቅ በእኛስ አገር የሆነው አይበልጥም ብላችሁ ነው የእግዚአብሔር ልጆች ይሄ ድምፅ የሚሰማችሁ? ብዙ ነገር አይኖቻችን ተመልክተዋል በሀገራችን ላይ፣ ብዙ ነገር ጆሯችን ሰምቷል በሀገራችን በኢትዮጵያ ላይ። በዚህ ጦርነት ብዙ አባቶቻችንን አጥተናል። ብዙ እናቶቻችንን አጥተናል። ብዙ ወገኖቻችንን አጥተናል። አዎ፣ ብዙ አብያተ ክርስቲያናት ተቃጥለውብናል። ብዙ መነኮሳት ታርደዋል። ብዙ ካህናት ታርደዋል። ብዙ ዲያቆናት ታርደዋል። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ ማይደበቅ ዜና ነው። በኢየሩሳሌም ከሆነው ይልቅ በሀገራችን በኢትዮጵያ የሆነው ይበልጣል። ዛሬ አገራችን ኢትዮጵያን እግዚአብሔር ቢያያት ምን ሊሆን? ምን ሊሆን የእግዚአብሔር ልጆች? ስለዚህ እባካችሁ ዛሬም እኛ ይሄ ድምፅ የሚሰማ አቤቱ እባክህ አሁን አድን እንበለው። ሆሳዕና ማለት አቤቱ እባክህ አሁን አድን ማለት ነው። ለጊዜው እስራኤላውያን ይህን ቃል የተናገሩት ጌታችን ኢየሱስ ክርስቶስ በተወለደ ጊዜ፣ ወደዚህ ምድር በመጣ ጊዜ በሮማውያን ቅኝ ግዛት ነበሩ። አዎ፣ መውጣት መግባት አይችሉም ነበረ። መከራ ነበረባቸው። ስለዚህ አቤቱ እባክህ አሁን አድነን ያሉት ከሮማውያን ቅኝ ግዛት አድነን ማለታቸው ነው። ለፍጻሜው አቤቱ እባክህ አሁን አድን ሲሉ ከ5500 ዘመን የጨለማ አገዛዝ፣ የሰይጣን አሰራር፣ ከፍዳ፣ ከመርገም፣ ከኩነኔ አድነን ማለታቸው ነው። ይሄንንም ኢየሱስ ክርስቶስ ሥጋውን ቆርሶ፣ ደሙን አፍስሶ፣ ጎኑን በጦር ተወግቶ፣ በሚስማር ተቸንክሮ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ ሆኖ፣ ራሱ መስዋዕት ተቀባይ ሆኖ፣ ሦስቱንም ሆኖ ኢየሱስ ክርስቶስ ሁላችንን ከ5500 ዘመን ከጨለማ አገዛዝ ከሰይጣን አሰራር አድኖናል። አሁንም አምላካችን እግዚአብሔር ሁላችንን ከክፉ ነገር ያድነን። ስለዚህ ከእሁድ እስከ እሁድ በሚለው ርዕሳችን የመጀመሪያ እሁድ የሆሳዕና እሁድ ነው። በዚህ ዕለት የተፈጸመው ምንድን ነው ስንል ጌታችን ኢየሱስ ክርስቶስ በአህያና በአህያይቱ ግልገል በውርንጫይቱ ተቀምጦ ወደ ቤተ መቅደስ የገባበትን ቀን በቤተ ክርስቲያናችን እናስባለን። እዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። ሁለተኛ የሰሞነ ሕማማት ሰኞን ነው የምናገኘው። የሰሞነ ሕማማት ሰኞ እንደ ቤተ ክርስቲያናችን ስርዓት መሰረት አንጽሖተ ቤተ መቅደስ እና መርገመ በለስ እየተባለ ነው የሚጠራው። በዚህ በሰሞነ ሕማማት ባለችው ሰኞ ላይ ምንድን ነው የተከናወነው? ምንድን ነው የተሰራው? ምንድን ነው የተፈጸመው ብለን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ከሆሳዕና ማግስት ወደ ቤተ መቅደስ ነው በቀጥታ የገባው። ይህ ታሪክ በማቴዎስ ወንጌል በምዕራፍ 21 ቁጥር 12 ጀምሮ የተመዘገበ ታሪክ ነው። እንደዚህ ነው የሚለው። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችን ገበታቸውን፣ የርግብ ሻጮችን ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት አላቸው ነው የሚል። ስለዚህ ሰኞ ምንድን ነው የተደረገው ብለን ስንጠይቅ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በቤተ መቅደስ ውስጥ የሚሸጡትና የሚለውጡትን በጅራፍ እየገረፈ ያስወጣበት ቀን ነው። በሰሞነ ሕማማት ሰኞ የምናስበው ይሄንን ነው። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ትባላለች ብሎ ነው የተናገረው። በመጽሐፍ ቅዱስ የእግዚአብሔር ቤት የጸሎት ቤት እንደሆነች በብዙ ስፍራ ላይ ተመዝግቧል። በዛ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ትባላለች፣ በዚህ ስፍራ የምትጸልዩትን ጸሎት እቀበላለሁ ብሎ ነው አምላካችን እግዚአብሔር የተናገረው። የአይሁድ ካህናት ግን ቤቱን የጸሎት ቤት ከማድረግ ይልቅ ይሸጡበትና ይለውጡበት ነበረ። ለቤቱ ቀንቶ ጌታችን ኢየሱስ ክርስቶስ በጅራፍ እየገረፈ አስወጥቷቸዋል። ቤተ መቅደሱንም አጽድቶታል። ሰኞ በመጀመሪያ የተደረገው ነገር ምንድን ነው ብለን ስንል ይሄ ነው። አንጽሖተ ቤተ መቅደስ እየተባለ ነው የሚጠራው። ሁለተኛ በዚች ቀን ምንድን ነው የተደረገው ብለን ስንል ወደ አንዲት በለስ ተርቦ እንደሄደ ፍሬ ፍለጋ ማለት ነው። ፍሬ ባጣባት ጊዜ ለዘላለም ፍሬ አይገኝብሽ ብሎ እንደረገማት ነው በቤተ ክርስቲያናችን የሚታሰበው። ዕለቱ መርገመ በለስ እየተባለ ይጠራል። ይህ ታሪክ በማቴዎስ ወንጌል በምዕራፍ 21 ቁጥር 18 ጀምሮ ስንመለከት የምናገኘው ታሪክ ነው። እንደዚህ ይላል። በማለዳም ወደ ከተማ ሲመለስ ተራበ ነው የሚለው። አሁን ተራበ ሲል አምላካችን እግዚአብሔር በባህሪው ረሃብ የሚስማማው ሆኖ አይደለም። ነገር ግን ቅድመ ተዋህዶ የሚራብ የሚጠማ ስጋ ተዋህዷልና እሱን ሲያመለክት ተራበ አለ እንጂ ለእግዚአብሔር ባህሪ ለመለኮት ባህሪ ረሃብ፣ ጥም፣ ድካም፣ ሞት አይስማማውም። ግን ቅድመ ተዋህዶ የሚራብ ስጋ እንደለበሰ ለማጠየቅ ማለዳም ወደ ከተማ ሲመለስ ተራበ ይላል። አንዳንድ የመጽሐፍ ቅዱስ ክፍል ላይ ስናነብ እግረ መንገዳችንን ኢየሱስ ክርስቶስ መንገድ በመሄድ ደከመው ተብሎ ተጽፏል። አንቀላፋ ተብሎ ተጽፏል። ተጠማ ተብሎ ተጽፏል። እንደገና ደግሞ ሞተም ተብሎ ተጽፏል። ስለዚህ ሞተ ብንል፣ ተራበ ብንል፣ ተጠማ ብንል፣ አንቀላፋ ብንል በለበሰው ስጋ ነው እንጂ ለእግዚአብሔር ባህሪ ለመለኮት ባህሪ ረሃብና ጥም፣ ድካም፣ ሞት የሚስማማ ሆኖ አይደለም። እንግዲህ ከሆሳዕና ማግስት በማለዳ ወደ አንዲት በለስ ስለተራበ ፍሬ አገኝባታለሁ ብሎ ሄደ ነው የሚለው። እቺ በለስ ግን ከቅጠል ብቻ በስተቀረ ፍሬ አልነበረባትምና ለዘላለም ፍሬ አይገኝብሽ አላት ነው የሚለው። በለሲቱም ያን ጊዜውኑ ደረቀች። ደቀ መዛሙርቱ ይህንን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ ነው የሚል። እንግዲህ ትርጓሜ ወንጌሉን ስናነብ እቺ በለስ የቤተ እስራኤል ምሳሌ ናት። አምላካችን እግዚአብሔር ወደ ቤተ እስራኤላውያን በተለያየ ዘመን ፍሬ ፍለጋ በነቢያቱ በኩል እያደረ ሄዶ ነበረ። ነገር ግን ፍሬ አጥቶባቸዋል። እስራኤል ፍሬ ተፈልጎ ስለጠፋባቸው ሁላችን እንደምናቅ ተረግመዋል። ለፍጻሜ በበለስ የተመሰልን እኛ ነን። ወደዚች በለስ ፍሬ ፍለጋ የመጣ አምላክ ወደ እኔና ወደ እናንተም ፍሬ ፍለጋ ይመጣል። ፍሬ፣ የጽድቅ ፍሬ፣ የመንፈስ ቅዱስ ፍሬ ፍለጋ ይመጣል። አፍርተን ካልተገኘን የእግዚአብሔር ልጆች በበለሲቱ የሆነው በእኛም ሊሆንብን ይችላል። አሁን ብዙዎቻችን የሃይማኖት ችግር የለብንም። የብዙዎቻችን ችግር ፍሬ አላፈራንም። በክርስትና ሕይወታችን ውስጥ ስንኖር የጽድቅ ፍሬን አላፈራንም። የመንፈስ ቅዱስ ፍሬን አላፈራንም። በተለይ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈላቸው መልእክቱ ላይ የጽድቅ ፍሬ የሚባሉትን እንዲህ አድርጎ ነው የዘረዘረው። ገላትያ ምዕራፍ 5 ቁጥር 22 ጀምሮ የተመዘገበ ነው። እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ነው የሚለው። ስለዚህ ሰኞን ስናስባት ጌታችን ኢየሱስ ክርስቶስ በሆሳዕና ማግስት በማለዳ ወደ አንዲት በለስ ፍሬ ፍለጋ እንደሄደ የምናስብበት፣ ይሄ በስፋት በቤተ ክርስቲያናችን የሚነገርበትና ትምህርት የሚሰጥበት ቀን ነው። ያቺ በለስ ፍሬ ጠፍቶባት እንደተረገመች እኛም ፍሬ ምግባር ጠፍቶብን ከመረገም እንድንድን አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። የሰሞነ ሕማማት ሦስተኛ ቀን ማክሰኞ ነው። በዚህ ዕለት ምንድን ነው የተደረገው ብለን ስንጠይቅ በዕለተ ማክሰኞ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን ስልጣን ይህን ታደርጋለህ ተብሎ ስለ ስልጣኑ የተጠየቀበት ቀን ነው። ይሄ በመጽሐፍ ቅዱስ በብዙ ስፍራ ላይ ተመዝግቦ የምናገኘው ነው። በማቴዎስ ወንጌል በምዕራፍ 21 ቁጥር 23 ጀምሮ ስንመለከት ይህንን ግልጥ የሚያደርግ አንድ ታሪክ ተመዝግቦልናል። ባጭሩ እንመለከተዋል። ወደ መቅደስም ገብቶ ሲያስተምር የካህናት አለቆች፣ የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንን ስልጣን ማን ነው የሰጠህ? ብለው ጠየቁት ነው የሚለው። ሁላችን እንደምናውቅ ቅድምም እንደተረክነው ወደ ቤተ መቅደስ ገብቶ በሆሳዕና ማግስት በዕለተ ሰኞ ማለት ነው፣ ቤቴ የጸሎት ቤት ትባላለች፣ እናንተ የወንበዴ ዋሻ የሌባ ጋሻ አደረጋችሁ ብሎ ነጋዴዎቹን በጅራፍ ገርፎ አስወጥቷቸዋል። የዚህን ጊዜ ነው እንግዲህ ገበያችንን ልትፈታብን አንተ ምን ስልጣን አለ? ይህን ስልጣን የሰጠህ ማን ነው? ከሌዋውያን ካህናት ከምድራውያን ነገስታት ወገን አይደለህም ብለው ስልጣኑን የጠየቁበት ቀን ነው ማክሰኞ። እሱም እንደዚህ ብሎ ጥያቄያቸውን በጥያቄ አዎ መለሰላቸው ነው የሚለው እዚሁ የማቴዎስ ወንጌል ምዕራፍ 21 ቁጥር 24 ጀምሮ እንደተመዘገበ ማለት ነው። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ አላቸው። እናንተም ያችን ብትነግሩኝ እኔም ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስ ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔ በምን ስልጣን እንደዚህ እንደማደርግ አልነግራችሁም ብሎ አላቸው ይላል። ስለዚህ ባጭሩ ማክሰኞ ስልጣኑን የጠየቁበት በምን ስልጣን ነው ገበያችንን የምትፈታብን ብለው ስልጣንን ለሰው ልጆች የሚሰጠውን የስልጣን ባለቤት የሆነውን አምላክ በምን ስልጣን ይህን ታደርጋለህ ብለው አይሁድ ጌታችን ኢየሱስ ክርስቶስን የጠየቁበት ቀን ነው።
ወደ አራተኛው እንሂድ። የሰሞነ ሕማማት አራተኛ ቀን የምትባለው ዕለተ ረቡዕ ናት። በዚህ ቀን ብዙ ነገሮች ተፈጽመዋል፣ ብዙ ነገሮች ተሰርተዋል። ለአብነት አንድና ሁለቱን ከመጽሐፍ ቅዱስ አኳያ ባጭሩ እንመለከታለን። በመጀመሪያ በዚህ ቀን ምን ተደረገ ስንል በዕለተ ረቡዕ ማለት ነው። አይሁድ ጌታችን ኢየሱስ ክርስቶስን በመስቀል ላይ ለመስቀል ምክራቸውን ያጸኑበት ቀን ነው። ምክረ አይሁድ እየተባለ ነው የሚጠራው። በመጀመሪያ ይቺ ረቡዕ ቀን መጠሪያ ስያሜዋ ምክረ አይሁድ እየተባለች ነው የምትጠራው። አይሁድ ጌታችን ኢየሱስ ክርስቶስን ለመስቀል ሞት አሳልፈው ለመስጠት የተማከሩበት እንዲሁም ምክራቸውን ያጸኑበት ቀን። ይህ ታሪክ በማቴዎስ ወንጌል በምዕራፍ 27 ከቁጥር 1 ጀምሮ የተመዘገበ ነው። እንደዚህ ይላል። ሲነጋም የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ፣ አስረውም ወሰዱት ነው የሚል። አይሁድ በሸንጓቸው ጌታችን ኢየሱስ ክርስቶስን በመስቀል ተሰቅሎ እንዲሞት፣ ጎኑ በጦር እንዲወጋ፣ እጁ በሚስማር እንዲቸነከር፣ የእሾህ አክሊል እንዲደፋበት ምክራቸውን ያጸኑበት ቀን ተብሎ ነው በቤተ ክርስቲያናችን የሚታሰበው። ሁላችን እንደምናውቅ ከ50 ፋሲካ ውጪ፣ ከበዓለ 50 ውጪ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ረቡዕና አርብ ሁልጊዜም በጾም ነው የምናሳልፍ። እግረ መንገዳችንን ረቡዕና አርብን ከበዓለ 50 ውጪ በጾም የምናሳልፍበት ምክንያት ምንድን ነው ያሉ እንደሆነ፣ ሮብ ጌታችን ኢየሱስ ክርስቶስን ለመስቀል የተማከሩበት ቀን ነው። አርብ ደግሞ ምክራቸውን አጽንተው በመስቀል ላይ የሰቀሉበት ቀን። ከዚህ የተነሳ አባቶቻችን መንፈስ ቅዱስ በገለጠላቸው መሰረት በሰሩልን ስርዓት ዘወትር ከበዓለ 50 ውጪ ረቡዕና አርብን በጾምና በጸሎት እናሳልፋለን። ስለዚህ በመጀመሪያ ሮብ የምትጠራው ምክረ አይሁድ እየተባለች ነው። ሁለተኛ፣ በዚህ ቀን ምን ተፈጸመ፣ ምን ተደረገ፣ ምን ተሰራ ብለን ስንል ማርያም እንተ እፍረት የምትባል አንዲት ሴት ወደ ጌታችን ወደ ኢየሱስ ክርስቶስ መጥታ እግሩን በእንባዋ አዎ ያጠበችበት፣ ሽቱ የቀባችበት፣ ኃጢአቷና በደሏን የተናዘዘችበት፣ ምሕረትም አግኝታ ወደ ቤት የሄደችበት ቀን በሰሞነ ሕማማት ባለችው ሮብ ቀን ትታሰባለች። የእንባ ቀንም ትባላለች። ይህ ታሪክ በሉቃስ ወንጌል በምዕራፍ 7 ላይ ተመዝግቦ የምናገኘው ታሪክ ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ ስንመለከት የዚችን ሴት ታሪክ ወንጌላዊው ቅዱስ ሉቃስ መዝግቦልናል። ታሪኩ እንዲህ ብሎ ነው የሚጀምረው። ጥቂት ነገር እስኪ እንመልከት። ከፈሪሳውያን አንዱ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በማዕድ ተቀመጠ ነው የሚለው። እነሆ በዚያች ከተማ በኃጢአተኝነቷ የታወቀች አንዲት ሴት ነበረች ነው የሚለው። የዚህ ሴት መታወቂያዋ ምንድን ነው ያሉ እንደሆነ ኃጢአተኝነቷ ነው። እግረ መንገዳችንን ይሄ ድምፅ የሚሰማን እግዚአብሔር ልጆች፣ እኔና እናንተ የምንታወቀው በምን ይሆን? በጽድቃችን ይሆን የምንታወቀው? በገርነታችን፣ በትህትናችን፣ እግዚአብሔርን በመፍራታችን፣ በመንፈሳዊነታችን ይሆን የምንታወቀው? ወይስ እንደዚች ሴት በኃጢአተኝነታችን ይሆን የምንታወቀው? እስኪ በደንብ ራሳችን እንመልከት። የዚች ሴት መታወቂያዋ ኃጢአተኝነቷ ነው። ኃጢአቷ ምንድን ነው ስንል በዝሙት የምትተዳደር ሴት ናት። ስጋዋን እየሸጠች የምትኖር ሴት ናት። አንድ ቀን ግን ወደ ልቧ ተመለሰች ይላል ይቺ ሴት። እስከ መቼ ድረስ፣ እስከ መቼ ድረስ በዚህ ኃጢአት ውስጥ እኖራለሁ አለች።
አይበቃኝም ወይ ብላ ወሰነች። ወገኖቼ፣ ሕይወት ውሳኔ ትፈልጋለች። ከኃጢአት ውስጥ ለመውጣት፣ ከበደል ውስጥ ለመውጣት፣ እግዚአብሔር ከማይከብርበት ሕይወት ውስጥ ለመውጣት መወሰን መቻል አለብን። የማንወስን ከሆነ ወገኖቼ፣ እግዚአብሔር አይቶ አይቶ፣ ተመልክቶ ተመልክቶ፣ ታግሶ ታግሶ አንድ ቀን ጽዋው የሞላ ቀን እግዚአብሔር ሊቀጣን ይችላል። እቺ ሴት በቃኝ አለች። ስለዚህ በዝሙት የሰበሰበችው፣ በኃጢአት የሰበሰበችው ብዙ ገንዘብ ነበር ይላል ታሪኩ እንደምናውቀው። ዋጋ ውድ የሆነ ሽቱ ገዛችና ጌታችን ኢየሱስ ክርስቶስ ወዳለበት ስፍራ ፍለጋ ወጣች ይላል። ኃጢአቷን ተናዛ፣ በደሏን ተናግራ፣ ንስሐ ገብታ ምሕረትና ይቅርታ ለማግኘት ኢየሱስ ክርስቶስን ፍለጋ ወጣች። ታሪኩ እንደምናውቅ አንድ እርምጃ ከቤት ስትወጣ ሴጣን መልኩን ቀይሮ ከክርስቶስ ጋር እንዳትቀርብ፣ ከእሱ ጋር እንዳትገናኝ ይፈታተናት ጀመረ። ነገር ግን ሰይጣንን ድል አድርጋ ኢየሱስ ክርስቶስ ወደ ነበረበት ወደ ስምዖን ዘለምጽ ቤት ውስጥ ገባች ይላል። ያን ጊዜ ኢየሱስ ክርስቶስ፣ ሁላችን ታሪኩ እንደምናውቅ፣ በስምዖን ዘለምጽ ቤት በእንግድነት ተቀምጦ ነበር ነው የሚለው። እቺ ሴት እንደገባች የጌታችን የኢየሱስ ክርስቶስ እግሩ ስር ተደፋች ይላል። እምባዋን ማፍሰስ ጀመረች። በእምባዋ የጌታችንን እግር ማጠብ ጀመረች ይላል። እስኪ በዓይነ ሕሊናችሁ ሳሉት፣ እግርን የሚያጥብ እንባ ምን አይነት እንባ ነው? ወዲያው ሽቱን ሰበረችና፣ የአልባስጥሮስ ሽቱ ነው ይላል መጽሐፍ፣ ውድ የሆነ ሽቱ ነው። እሱን ሰበረችና አፈሰሰችበት ነው የሚለው። በፀጉሯም የጌታችን የኢየሱስ ክርስቶስን እግር አበሰች ነው የሚለው። ታውቃላችሁ፣ ብዙ ሴቶች የሚመኩበትና ቦታ የሚሰጡት ነገር ፀጉራቸውን ነው። እሷም የምትመካበትን ነገር ከክርስቶስ እግር በታች ጣለችው ነው የሚለው። በፀጉሯ እግሩን አበሰችው ነው የሚለው። ስምዖን ይህንን በሩቅ ሆኖ ይመለከታል። በልቡም እንደዚህ ብሎ አሰበ ነው የሚል፣ የእግዚአብሔር ልጅ ነኝ ይላል። እውነት የእግዚአብሔር ልጅ ከሆነ እቺ ከእግሩ ስር የወደቀችው ማን እንደሆነ፣ የምትነካው ማን እንደሆነች ቢያቃት ኖሮ ያርቃት ነበረ፣ ከቤት ያስወጣት ነበረ ብሎ በልቡ አሰበ። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ አምላክ ስምዖንን አንድ ጥያቄ እጠይቅሃለሁ አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት ብሎ ምሳሌ መሰለለት። ለአንዱ 500 ዲናር፣ ለአንደኛው ደግሞ 100 ዲናር አበደራቸው። ሁለቱም መክፈል አቃታቸው። መክፈል ቢያቅታቸው ያበደራቸው ሰዎች ለሁለቱም ምሕረት አደረገላቸው፣ ይቅርታ አደረገላቸው። አብልጦ የሚወደው የትኛውን ይመስልሃል ብሎ ጠየቀው ይላል። ስምዖንም ብዙ የተወለትን ይመስለኛል ብሎ መለሰለት ይላል። ልክ ብለሃል አለው። እቺን ሴት ታያታለህ አለው። እኔ አንተ ቤት በእንግድነት ከገባው ሰዓት ጀምሮ ለእግሬ ውሃ አላቀረብክልኝም። እሷ ግን በእንባዋ እግሬን እያበሰች ነው። አንተ ዘይት አልቀባኸኝም፣ እሷ ግን ዋጋው ውድ የሆነ ሽቱ አምጥታ ቀባችኝ አለው። አንተ ማበሻ ጨርቅ አልሰጠኸኝም፣ እሷ ግን በፀጉሯ አበሰችኝ አለ። ስለዚህ ብዙ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። አንቺ ሴት ኃጢአትሽ ተሰርዮልሻል፣ በሰላም ወደ ቤትሽ ሂጂ፣ እምነትሽ አድኖሻል ብሎ አላት ይላል። እንግዲህ ይሄ ነገር የተፈጸመው መቼ ነው ብለን ስንል በሰሞነ ሕማማት ውስጥ ባለችው ረቡዕ ቀን በቤተ ክርስቲያናችን የምንዘክረው የምናስበው የእንባ ቀን እያልን ማርያም እንተ ዕፍረት ባለሽቶ ማርያም የምትባለዋ ሴት እንባዋን አፍስሳ ስለ በደሏ፣ ስለ ኃጢአቷ፣ ስለ መተላለፏ ለኃጢአቷ ስርየት ያገኘችበትን ቀን በዚህ ቀን በቤተ ክርስቲያናችን እናስባለን። እግረ መንገዳችንን ምናልባት በተለያየ ኃጢአት ውስጥ በተለያየ በደል ውስጥ ያለን ሰዎች አንጠፋም። ወገኖቼ፣ ተስፋ አንቁረጥ። ከኛ ኃጢአት የእግዚአብሔር ፍቅር ይበልጣል።
ይቺ ሴት ስለ ኃጢአቷ እንዳነባች እኛም ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን በእግዚአብሔር ፊት ወድቀን የምናነባ የምናለቅስ ከሆነ ይችን ሴት ይቅር ያለ አምላክ እኛንም ይቅር ሊለን የታመነ አምላክ ነው። እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ምሕረቱ የበዛ ነው፣ መዓቱ የራቀ ነው። በማንም ሰው ጥፋት አይደሰትም። እግዚአብሔር የሁላችንን መዳን ነው የሚፈልገው። መጽሐፍ እንደዚህ ይላል፣ ኃጢአተኛው ካደረጋት ኃጢአት ቢመለስ፣ ፍርድና ቅንን ነገር ቢያደርግ፣ ትእዛዜን ሁሉ ቢጠብቅ፣ የበደለው በደል አይታሰብበትም ይላል። በሠራው ጽድቅ ለዘላለም በሕይወት ይኖራል። የሟቹን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ ነው የሚል። እንግዲህ በሰሞነ ሕማማት ውስጥ ያለው ረቡዕ የእንባ ቀን ነው ማለት ብቻ አይደለም። እቺ ሴት ስለ ኃጢአቷ ነው እንባዋን ያፈሰሰችው። ወገኖቼ፣ እግዚአብሔር በእንባ ይሸነፋል። ከብዙ ሚሊዮን ጸሎት፣ ያለማስተዋል ሆነን ከምንጸልየው ብዙ ጸሎት አንዲት ዘለላ እንባ በእግዚአብሔር ዘንድ ኃይል አላት። አልቃሾች አሸናፊዎች ናቸው። እግዚአብሔር በእንባ የለመኑትን ሰዎች ጸሎታቸውን ይሰማል፣ ልመናቸውን ይሰማል፣ የልባቸውን መሻት ይፈጽማል፣ ኃጢአታቸውንም ይቅር ይላል። ይቺ ሴት አነባች፣ አለቀሰች። ጌታችን እንባዋን ተመለከተ። እምነትሽ አድኖሻል፣ ኃጢአትሽም ተሰርዮልሻል፣ በሰላም ወደ ቤትሽ ሂጂ ብሎ አሰናበታት። እንግዲህ በሰሞነ ሕማማት ውስጥ ያለችዋ ረቡዕ ሁለት ነገር ነው የሚታሰብባት። አንደኛዋ ምክረ አይሁድ ትባላለች። ሁለተኛ የእንባ ቀን ተብሎ ይጠራል። ይሄም ማርያም እንተ እፍረት የምትባለዋ ሴት፣ ባለሽቶዋ ማርያም ማለታችን ነው። እንባዋን አፍሳ ስለ ኃጢአቷ ከጌታዋ ዘንድ ምሕረት ይቅርታ ያገኘችበት ቀን ነው። እኛም ስለ ኃጢአታችን አንብተን አልቅሰን ከአምላካችን ከእግዚአብሔር ጋር እንድንታረቅ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን፣ ይቆየን።